ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት የሰጡት ማብራሪያ ወቅቱን የጠበቀና በጥናት ላይ የተመረኮዘ መሆኑን አትሌት ኃይሌ ገብረስላሴ ተናገረ። በሌላ በኩል አቶ ቴዎድሮስ ሽፈራው እንዳሉት ኢትዮጵያ በሰሜን ሸዋ በቴክኖሎጂ ያዘነበችው ዝናብ የሀገርን የነገ ተስፋን የሚያለመልም ነው። ነጋሽ በዳዳ ከናሁ ወቅታዊ ፕሮግራም ጋር ያደረጉትን ቆይታ እንዲህ አዘጋጅቶታል።
መጋቢት 14 ቀን 2013 ዓ.ም ጠቅላይ ሚኒስትር አብይ አህመድ ከህዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች ማብራሪያ በሰጡበት ወቅት ሰሞኑን በሰሜን ሸዋ አካባቢ የዘነበው ዝናብ ያዘነብነው እኛ ነን ማለታቸውን ተከትሎ በርካታ ሀሳቦች በተለያዩ ቦታዎች ተነስተዋል። ናሁ ቴሌቪዥን በወቅታዊ ጉዳይ ዝግጅቱ እንግዳ አድርጎ የጋበዛቸው አትሌት ሻለቃ ኃይሌ ገብረስላሴና አቶ ቴዎድሮስ ሽፈራው ተከታዩን ሀሳብ ሰጥተዋል።
By the way የዚህ የዝናብ ቴክኖሎጂ አዲስ ቴክኖሎጂ አይደለም። እስከ ዛሬ ድረስ እኛ አይናችን እንደዚህ ጨፍነን ወይንም ደግሞ አናይም ብለን አለማመን፣ ያው እንግዲህ መጀመሪያ እኛ ራሳችን የእንትን ችግራችንን መፍታት መቻል አለብን። ይሄ እዚህ እንደውም እኔ ምን አልኩ መሰለክ፣ ይሄ ተቺዎች አሁን ይህን ዝናብ አዘነበ አላዘነበ እያሉ ዝም ብሎ criticize የሚያደርጉ ገበሬ ያልሆኑ ሰዎች ናቸው አልኩኝ። ምክንያቱም ገበሬ በጉጉት የሚጠብቀው ደስ ብሎት ልልል የሚያስብል ነገር ነው። ባይሆን እንኳን እንዲሆን ማድረግ ማበረታታት።
በዝናብ ችግር ሳይደርስበት እንዲጠናቀቅ አድርጋለች። መዝነብ በነበረበት ጊዜ እንዳይዘንብ ዝናቡ ተደርጓል። ምክንያቱም ይሄ ብዙም እንደው ከአይምሮ የራቀ ቴክኖሎጂ ሳይሆን የሚሰበሰበው cirrus ዝናብ ሊሰጥ የሚችለው ደመና ተሰብስቦ ነው ቆይቶ ቀልጦ ወደ ውሃነት የሚመጣው። ያ የሚሰበሰበውን ነገር በጋዝ ነው የሚመቱት የነበረው።
በሀገራችን የመጀመሪያው ታማሚ ከተመዘገበ ከዓመት በኋላ ኢትዮጵያ 2 ሚሊዮን አስትራዜኒካ የኮሮና ቫይረስ መከላከያ ክትባትን በእርዳታ ብታገኝም ስርጭቱ እጅግ አነስተኛ ከመሆኑም በላይ ቅድሚያ ሊሰጥ የሚገባው ለፖለቲከኛ መሆን የለበትም ብለዋል።
እኔ priority የምሰጠው ለፖለቲከኛ አይደለም። ፖለቲከኛማ እኔን አኑሮ እሱ ሊሞት መርጦ የገባ ነው። ሀገሬን ሊመራ እሱ አይደለም። እሱ መሞት አለበት።
ከወታደር ቀጥሎ
ከወታደር ቀጥሎ እኔ እመራለሁ፣ አንተን አድኜ እኔ እሞታለሁ ብሎ ነው እኮ እኔ መሪ ፊት አውራሪ ነው ብዬ እሱ ከፊት ለፊት ሲሄድ እኔ banner ይዤ ምጮኸው እሱ ሊመራኝ ነው። እሱ ሊሞት እኔን ሊያድን ቃል ገብቶ የገባው እዛ ጋር እሱ ለእሱ አይደለም የሚሰጠው። እንዲህ አይነት ነገር እየሆነ ያለው ነገር ትክክል አይደለም። እኔ public ላይ front ላይ ላሉት ሰዎች ነው መደረግ ያለበት። አንበሳ አውቶቡስ ሹፌር ነው ለእኔ መሪ፣ ትኬት ቆራጯ ነች ለእኔ መሪ።
እሷ ነው መወጋት ያለባት።
መወጋት ያለባት።
ከ public ኡ ጋር የሚገናኙ።
ሚኒባስ ላይ የሚሰራው ረዳት ነው ለእኔ መሪ፣ ቀኑ ሙሉ እየሰበሰበ የሚያኖረው ለአደጋ የሚጋል ሾፌሩ ነው መሪ። እኔ ባንክ front ላይ የሚሰሩ ሰዎች ናቸው መሪዎቼ። ገንዘብ ካላወጣ ኢኮኖሚው ይጎዳል፣ ብዙ ችግሮች አሉ። የሚያስተናግዱ front ላይ fighters፣ ከሕክምና ከዶክተሮች ከነርሶች ቀጥሎ ያሉ fighter ኦች አሉ።
ደግሞ ለማስተላለፍም ቅርብ ናቸው።
ቅርብ ስለሆኑ እነዚህ ተለይተው ተዘጋጅተው መድኃኒቱ ስለምን የምትለምነውን መድኃኒት ማ ላይ ነው የማሳርፈው ብለህ መስራት የነበረብህ ዛሬ አልነበረም።
የጊዜ አጠቃቀማችንና እንደ ሀገር ችላ ባይነታችን ዋጋ እያስከፈለን ነው ሲል አትሌት ሻለቃ ኃይሌ ገብረስላሴ ተናግሯል።
እኛ እንደው ሲፈርድብን ጊዜን አምጥቶ እኛ ሀገር ውርውር አደረገውና እስቲ ቀስ በል የረጋ ወተት እንትን ያለ እየተባለ ረጋ በል እስቲ አለመሰለ። አሁን እኛ በእውነት ይሄ issue በጣም እንኳንም የተነሳ ነጋሽ እግዚአብሔር ይስጥህ። ምክንያቱም እንደዚህ አይነት issue ነው ማንሳት ያለብን። ዝም ከተባለ እኮ አሁን ሰው አልተከተበም። አሁን መከተብ እንደ ጤና ጥበቃ ሚኒስትርም የፈሩት ነገር አለ፣ ያሳማናል፣ ለከሌ ለከሌ ብንሰጥ ያሳማናል እና
ታምቷል እኮ ኃይሌ ታማና አለቀ።
ክቡራን ተመልካቾቻችን የዚህን ሙሉ ቃለ ምልልስ እሁድ ምሽት በናሁ ቴሌቪዥን ይጠብቁን።